ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ውድ ቤተሰቦቼ ባለፈው በለቀኩ ቪዲዮ ሁላችሁንም እጅግ አድርጌ ነው የማመሰግነው። Comment ላይ ለሰጣችሁ አስተያየት እህታችንም ደግሞ በጣም ደስ ብሏታል። እንግዲህ ምላሹን ደግሞ በቀጣይ ቪዲዮ እለቃለሁ ማለት ነው። ዛሬ ደግሞ በአዲስ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታትላችሁ አስተያየታችሁን comment ላይ እጠብቃለሁ ማለት ነው። እንግዲህ እናንተም ቪዲዮውን እስከ መጨረሻ ተከታተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። Like እና share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወደ ቤት የተቀላቀሉ፣ አዳዲስ ነገሮችን ታገኛላችሁ ማለት ነው። ስለምታበረታቱኝ ውድ ቤተሰቦች እጅግ አድርጌ ነው የማመሰግነው። ክበሩልኝ ማለት ነው። እንግዲህ ቪዲዮውን እስከ መጨረሻ ተከታተሉ ማለት ነው። ዛሬ ይዤላችሁ የመጣሁት አረብ ሀገር ያላችሁ እህቶችም ሁኑ ኢትዮጵያ ያላችሁ ሁላችሁንም ወደ ትዳር ስትገቡ የምታስቡትን ነገር ማለት ነው። እንግዲህ ዘወር ዘወር ስል በጣም ብዙ ቦታ ይሄን ነገር ስለሰማሁት ይህን ነገር ለምንድን ቪዲዮ ሰርቼ ለእህቶች አላካፍላቸውም ለቤተሰቦች ብዬ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ምንድን ነው የሰማሁት ነገር፣ አረብ ሀገር ላይ ያለን እህቶች የምንመኘው ነገር በጣም ትልቅ ነው። አላህ ያሳካልን። ማንኛውም ሰው የሚፈልገውን ነገር አላህ ያሳካለት። ብዙ ነገር እንመኛለን ማለት ነው። ነገር ግን ብዙ እህቶች እያላችሁ ያላችሁት እኔ ትዳር ስይዝ ባሌ ሁሉንም ነገር አሟልቶ እንዲያስተዳድረኝ ነው የምፈልገው የምትሉ በጣም ብዙ እህቶች አላችሁ ማለት ነው። ይህን ነገር እኮ ማንም አይጠላም ማለት ነው። አንዲት ሴት ልጅ ቤቷ ተሟልቶላት ሁሉም ነገር የሚያስፈልጋት ከተሳካላት በጣም ደስ ይላታል ማለት ነው። እና ደግሞ ኢትዮጵያ ያሉት ወንዶች ይህን ነገር ይችላሉ ወይ፣ ይህንን አቅም አላቸው ወይ የሚለውን ደግሞ እኛ ማገናዘብ አለብን። ለምሳሌ አንድ ወንድ ልጅ ቦታ ገዝቶ ቤት ሰርቶ ወይም ቤት ገዝቶ የቤት እቃ አሟልቶ ቢዝነስ ከፍቶ የሚያስተዳድር በአሁኑ ሰዓት ከ105% ነው ብዬ አስባለሁ። ምክንያቱም የሀገራቸውን ሁኔታ። ሁለተኛ ነገር ደግሞ ያ ወንድ ልጅ አንደኛ ነገር እሱ ወጥቶ አረብ ሀገርም ሊሆን ይችላል፣ ወደ አውሮፓም ሊሆን ይችላል፣ የተወሰነ ሰርቶ የራሱ መንቀሳቀሻ ከሌለው፣ ሁለተኛ ነገር ደግሞ ከቤተሰብ እሱን የሚያግዘው ካለ እህትም ሊሆን ይችላል፣ እናትም ልትሆን ትችላለች፣ ተሰዳ ብቻ የሆነ የሚያግዘው ሰው ካለ አረብ ሀገር ላይ መጥቶ ሊሆን ይችላል፣ መንቀሳቀሻ እንኳ ሊችል ይችላል ማለት ነው። ኢትዮጵያ ውስጥ ተቀምጦ ወይም ገበሬ ሊሆን ይችላል፣ የተለያዩ ስራዎችን እየሰራ ሊሆን ይችላል። ቤት የመስራት ወይም ቢዝነስ የመክፈት አቅሙ እንደኔ እንደራሴ አቅም አይኖረውም ብዬ ነው የማስበው። ሁላችሁም ይሄን ነገር ታውቃላችሁ። ኢትዮጵያ ላይ ሆኖ ቢዝነስ መክፈት ቤት መስራት አይችልም። አጋዥ ካለው ይችላል። ለምሳሌ እህት ካለችው፣ እናት ካለችው አረብ ሀገር ላይ ትረዳዋለች፣ ይችላል ማለት ነው። ነገር ግን ኢትዮጵያ ተቀምጦ ይህን ሁሉ ነገር ማሟላት አይችልም። እና ምን ልላችሁ ነው እህቶቼ ማለት ነው፣ ትዳር ስትፈልጉ እሱ ቢዝነስ ከፈተ ወይም ቤት ገዛ ማለቱን ሳይሆን ለእኔ ትዳር ይሆነኛል ወይ፣ መልካም ነው ወይ፣ ያስተዳድረኛል ወይ፣ ባል ለመሆን ይችላል ወይ ብላችሁ ማሰብ እንጂ እንደዚህ አይነት ነገር የምታስቡ ከሆነ ኢትዮጵያ ላይ እንደዚህ አይነት ነገር ይኖራል ብዬ አላስብም። አለ ከ105% ብያችኋለሁ። እሱም ደግሞ ቤተሰብ የሚያግዘው ከሆነ ወይም ደግሞ እሱ አረብ ሀገር ሰርቶ ወይም ወደ አውሮፓ ሀገር ሰርቶ ወደ ኢትዮጵያ ገብቶ መንቀሳቀሻ ወይም ቤት ሊኖረው ይችላል። ኢትዮጵያ ውስጥ ተቀምጦ ግን ይህን ነገር የሚያሟላበት እኔ አላቅም። ከ105% ብያችኋለሁ። ደጋገምኩት፣ ይሄን ነገር ሊኖር ይችላል ማለት ነው። እና ምን ልላችሁ ነው፣ መጀመሪያ የትዳር መስፈርታችሁን ወይም የትዳር ምርጫችሁን ከገንዘብ ጋር ወይም እንደዚህ አይነት ነገር ባታወዳድሩ ጥሩ ነው። ማንኛውም ሴት አረብ ሀገር ኑራ ወደ ሀገሯ ስትሄድ ተሟልቶላት እንድትኖር ትፈልጋለች። ይሄ ሁላችንም የምንፈልገው ነገር ነው ማለት ነው። ነገር ግን ደግሞ ሰው እንደ ቤቱ እንጂ እንደ ጎረቤቱ መሆን አይችልም ማለት ነው።
ይህንን ደግሞ ማመን አለብን። በተለይ ሴቶቹ አረብ ሀገር ስንኖር ጉልበታችን ይደክማል፣ ድካም አለ፣ ልፋት አለ፣ በጣም ብዙ ነገሮች አሉ። ብዙ ነገሮች ይጎሉናል ማለት ነው። አገራችን ስንሄድ ደግሞ እረፍት ያስፈልገናል። ለእኛ ሰላም የሚሰጠንን ትዳር እንጂ መመኘት ወይም መፈለግ ያለብን እሱ ቢዝነስ ከፈተ አልከፈተ እሱ መከታተል የለብንም። ካለን እኮ እንከፍታለን፣ ምንም ችግር የለውም። ካለውም ደግሞ ደስ ይላል። ግን ብዙ እህቶች እንደዚህ አይነት ነገር ካልኖረው፣ እኔን አቅም ኖሮ ካላስተዳደረኝ አልፈልግም እያላችሁ ትዳርን ስትገፉ መጨረሻ እድሜያችሁ ይሄዳል፣ ብዙ ነገሮች አመልጧችኋል ማለት ነው። እኔ በተለይ ሴት እንደመሆኔ ለሴት እህቶች ይህን ነገር እንዲታዳምጡ ትፈልጋለሁ ማለት ነው። ትዳርና ገንዘብን ብዙ ጊዜ ባናወዳድር ጥሩ ነው ማለት ነው። እነዛም ወንድ ልጆች እኮ ማግኘትን ይወዳል እና አንድ ወንድ ልጅ ሚስቱ እንዲታምርለት፣ ሚስቱ እንዲትደሰትለት፣ ሚስቱ የፈለገችውን ነገር እንዲታገኝ ይፈልጋል ማለት ነው። እናንተ ደግሞ ይህን ነገር ማሰብ አለባችሁ። አንድ ወንድ ልጅ መቼም ዝም ብሎ እንትን አይልም፣ ካለው ይደሰታል። እሱ ነው የሚደሰተው። ምክንያቱም አንድ ወንድ ልጅ ካለው ለሚስቱ አይሳሳም። ለሚስቱ የፈለገችውን ነገር ያደርግላታል። ቤቱ ውስጥ ምንም ነገር እንዲጎልበት አይፈልግም። ግን ብዙ እህቶች ይሄ ነገር ካልተሟላ እኔ አላገባም እያላችሁ፣ በተለይ አረብ ሀገር ላይ ያለን እህቶች እድሜያችን ሂዷል። እኛ ምንም ሳንሰራ እድሜያችን ሂዷል። በአረብ ሀገር ጨርሰነዋል፣ በስራ ጨርሰነዋል። ስለዚህ እንደ አቅማችሁ እናንተ መምረጥ ያለባችሁ መልካም ነው ወይ፣ ጥሩ ነው ወይ፣ ባል መሆን ይችላል ወይ፣ ለልጆችስ በኋላ ልጅ ስወልድ አባት መሆን ይችላል የሚለውን ነገር ማሰብ አለባችሁ እንጂ ከገንዘብ ጋር እሱ ይሄን ካልገዛ፣ እሱ ይሄን ካልከፈተልኝ፣ እሱ ይሄን ካላሟላ እያላችሁ የትዳር እንትናችሁን ወደኋላ ባታስቀሩ ጥሩ ነው ማለት ነው። አንዳንድ እህቶች ብልጥ ናቸው ማለት ነው። ምክንያቱም ለትዳራቸው ያውቃሉ፣ በጣም ብልጥ ማለት ነው። ምክንያቱም አንዳንድ ሰዎች እንደዚህ የማይሆንን ነገር ሲመኙ ብልጦቹ ደግሞ እንደ አቅማችን ብለው ይገቡና ከገቡ በኋላ ደግሞ ትዳራቸው ጋር ባላቸው ጋር እየተመካከሩ ያሰቡትን ነገር ያሳካሉ ማለት ነው። አንዳንድ ሞኞች ደግሞ እሱ እንደዚህ አይነት ከሌለው አላገባውም፣ እሱ እንደዚህ ነገር ካላሟላ ምን ያደርግልኛል እያላችሁ ወይ ተትዳራችሁ አልሆናችሁ ወይ እንደ ጓደኞቻችሁ ወልዳችሁ ልጅ እንኳን ኖሯችሁ እንደዚህው ያው መቼም ስደት ነው። ምክንያቱም የሀገራችን ሁኔታ እንደዚህ ሆኗል አሁን ማለት ነው። ስራችሁን አልሰራችሁ ከሁሉም ውጭ እየሆናችሁ ራሳችሁን ባትጎዱ ጥሩ ነው ማለት ነው። ማንም ሰው መኖሩን የሚጠላ የለም። ማንቻችንም እንዲኖረን እንፈልጋለን፣ እንድናገኝ እንፈልጋለን። ነገር ግን ደግሞ ገንዘብንና ሕይወትን ማሰብ አለብን። እኛ ነገ ጠዋት የምንጎዳበትን ነገር አሁን ላይ እንትን ባንል ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም ይጸጽተናል። ልጅነታችን ካለቀ በኋላ፣ ጉልበታችን ከረገፈ በኋላ የምንፈልገውን ነገር አናገኝም። ስለዚህ ምኞታችንን እንዳለ ሆኖ ወደኋላ ዘወር ብለን ማሰብ አለብን ማለት ነው። ምክንያቱም ትላንት የት ነበርን፣ አሁንስ የት ነን፣ ነገስ ወዴት ነው የሚለውን ነገር ማሰብ አለብን ማለት ነው። እና እህቶች የምልላችሁ ነው እንደዚህ አይነት ነገር፣ ምክንያቱም ኢትዮጵያ ያለ ሰው እንደዚህ አይነት ነገር አሁን ማድረግ አይችልም። አጭሩን ትነግራችሁ ማለት ነው። እንደዚህ አይነት ነገር ማድረግ አይችልም። ምክንያቱም አቅም የለውም። እንደፈለገ መስራት አይችልም። እንደፈለገ መንቀሳቀስ አይችልም። በዚህ ላይ ደግሞ ያን ነገር ማድረግ የሚችለው መንቀሳቀሻ ሲኖረው፣ ገንዘብ ሲኖረው ነው ማለት ነው። ስለዚህ ትዳርን ከገንዘብ ጋር አታወዳድሩ። ህይወታችሁን የምታስተካክሉት እናንተ ናችሁ፣ የምትጎዱትም እናንተ ናችሁ ማለት ነው። እና እንግዲህ ይሄ ነገር እንሰብበት፣ በተለይ ሴቶችዬ ማለት ነው። አለቅጥ መንጠራራቱ ለእኛ ጥሩ ስለማይሆን እንደ አቅማችን እንደ ቤታችን ብንኖር ጥሩ ነው ብዬ አስባለሁኝ። እንግዲህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።